ነዋሪዎች የመታወቂያ አገልግሎት ማግኘት አልቻልንም ስለማለታቸው፣ ኢትዮጵያውያን ዜጎች የሚሰጣቸው ቪዛ መገደቡ፣ በጎርፍ አደጋ የሰዎች ሕይወት አልፏል ስለመባሉ። ሰላም ጤና ይስጥልን፣ እንደምን አደራችሁ የተከበራችሁ አድማጮቻችን። ከሀራምቤ ሬዲዮ 98.7 የዕለተ ማክሰኞ ሚያዝያ 22 ቀን 2016 የጠዋት ዜናዎችን አሁን ትሰማላችሁ። ቀደም ሲል የሰማችኋቸውን ጨምሮ ሌሎችም የሀገር ቤት አህጉራዊና ዓለም አቀፍ ዜናዎችን ይዘናል። የሀገር ቤቶቹን በማስቀደም ዜናዎቹን ዮሴፍ ዳሪዮስ አሰማችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የአደባባይ ሁነቶች የሚሰረዙት ካለው የጸጥታ ኃይል ጋር ስለማይመጣጠን ነው ተብሏል። አንዳንድ የአደባባይ ሁነቶች የሚሰረዙት ካለው የጸጥታ ኃይል ቁጥር ጋር ተመጣጣኝ ባለመሆኑ ነው ሲል የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ አስታውቋል። ነባራዊ ሁናቴውን ባገናዘበ መልኩ እንዲሁም ሁነቶቹ ጥበቃ የሚያስፈልጋቸው በመሆኑ ከጸጥታ ኃይል ስምሪት ቁጥር አንጻር ተመጣጣኝ ሆነው ካልተገኙ ለጥያቄ የቀረቡት ሁነቶች የሚሰረዙበት አግባብ መኖሩን የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ለመገናኛ ብዙኃን ተናግረዋል። የአደባባይ ሁነቶች ሲደረጉ በሰላማዊና በተረጋጋ መልኩ እንዲሆኑ በጸጥታ ኃይሉ ጥበቃ ስር ሆነው መከናወን እንዳለባቸውም ኃላፊዋ አክለው ጠቅሰዋል። በከተማዋ በተለያዩ ጊዜያት በአደባባይ የሚከናወኑ ሁነቶች ከአዘጋጆች ጋር በመነጋገር ሁነቱ የሚካሄድበት አሰራር እንደሚኖርም ነው የገለጹት። ከተለያዩ ክልሎች ወደ አዲስ አበባ የመሸኛ ወረቀት ይዘው የመጡ ግለሰቦች የነዋሪነት መታወቂያ ማግኘት እንዳልቻሉ ተገልጿል። የነዋሪነት መታወቂያ ለማግኘት ከተለያዩ ክልሎች ወደ አዲስ አበባ የመሸኛ ወረቀት ይዘው እየተጠባበቁ ያሉ ግለሰቦች እስካሁን አገልግሎት መስጠት እንዳልተጀመረ የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታውቋል። የነዋሪነት መታወቂያን ለመስጠት መሸኛዎቹን ለማጣራት እንደተቸገሩ በኤጀንሲው የነዋሪዎች አገልግሎት ዳይሬክተር አቶ ዮሴፍ ንጉሴ ተናግረዋል። አክለውም መሸኛዎቹ ከተለያዩ አካባቢዎች የመጡ በመሆናቸውና ሀገሪቱ አሁን ባለችበት ወቅታዊ ሁናቴ መረጃዎቹን ለማጣራት አመቺ እንዳልሆነ ገልጸዋል። እንዲሁም በኮማንድ ፖስት አማካኝነት አገልግሎቱ በመቋረጡ የነዋሪነት መታወቂያ ፈላጊዎች በትዕግስት እንዲጠብቁ አሳስበዋል። አገልግሎቱ ከተቋረጠ አንድ ዓመት እንዳለፈውና በዚህ ጊዜ ይጀመራል ለማለትም እንደማይቻል አቶ ዮሴፍ የገለጹ ሲሆን ከ62 ሺህ በላይ ነዋሪዎች መሸኛ ይዘው የነዋሪነት መታወቂያ ለማግኘት እየተጠባበቁ እንዳሉ አመላክተዋል። የአውሮፓ ህብረት ለኢትዮጵያውያን ዜጎች የሚሰጠውን ቪዛ ለመገደብ መወሰኑን አስታውቋል። የኢትዮጵያ መንግስት ህገወጥ ስደተኞችን ለመቀበል ከህብረቱ ጋር መተባበር ባለመቻሉ የቪዛ ገደብ እንዲጣል ሰበብ እንደሆነ የአውሮፓ ህብረት ምክር ቤት በትላንትናው ዕለት ባወጣው መግለጫው አስታውቋል። የህብረቱ እርምጃ የተሰማው በጦርነት ከተመሰቃቀሉ የአፍሪቃ ሀገራት በህገወጥ የሰዎች አዘዋዋሪዎች አማካኝነት የሜዲትራኒያን ባህርን አቋርጠው የሚመጡትን ስደተኞች ለማስቆም ጥረት እየተደረገ ባለበት ወቅት ነው ተብሏል። በህገወጥ መንገድ ወደ ህብረቱ አባል ሀገራት የገቡና መመለስ ያለባቸውን ዜጎቿን እንድትቀበል በትብብር ለመስራት ሲደረግ የነበረውን ግምገማ ማጠናቀቁን የገለጸው ህብረቱ በዚህ ረገድ የኢትዮጵያ ትብብር በቂ አይደለም ብሏል። የፍልሰት ስርዓት ማሻሻያው ያለ ህጋዊ ሰነድ ወደ ህብረቱ ሀገራት የሚገቡ ስደተኞችን ቁጥር እንደሚቀንስም የአውሮፓ ህብረት የፖለቲካ ማዕከል አስታውቋል። የአውሮፓ ህግ አውጪዎች የተሻሻለውን የፍልሰት ስርዓት ያጸደቁት ባለፈው ወር መጨረሻ መሆኑም ተጠቅሷል። በአዲስ አበባ በተከሰተ የጎርፍ አደጋ የአራት ሰዎች ህይወት ማለፉ ተገልጿል። በአዲስ አበባ ሚያዝያ 21 ቀን 2016 ንጋት ላይ በቦሌ ክፍለ ከተማ ወረዳ 11 ወረገኑ እየተባለ በሚጠራው አካባቢ የጣለውን ዝናብ ተከትሎ በጎርፍ አደጋ የአራት ሰዎች ህይወት ማለፉን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የከተማ አስተዳደሩ ማስተር ፕላናቸውን ያልተከተሉ የወንዝ ዳርቻ አካባቢ ግንባታዎች ህብረተሰቡን ለጎርፍ አደጋ እንዳያጋልጡ በጥናት በመለየት ዘላቂ መፍትሄ ለማምጣት እየሰራ መሆኑን ገልጿል። ተመሳሳይ አደጋዎች እንዳያጋጥሙ ህብረተሰቡ ከከተማ አስተዳደሩና ከእሳትና አደጋ ስጋት ስራ አመራር ኮሚሽን የሚተላለፉ የጥንቃቄ መልእክቶችን ተግባራዊ እንዲያደርግ ሲልም ተቋሙ ጥሪውን አቅርበዋል። ቀደም ሲል የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት በቀጣይ 2 ወራት ከቀላል እስከ ከባድ መጠን ያለው ዝናብ ሊኖር እንደሚችልና ህብረተሰቡ ጥንቃቄ ሊያደርግ እንደሚገባ መግለጹ የሚታወስ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ቴፒ ሆስፒታል በ6 ወራት በደም እጦት 20 እናቶች ሕይወታቸውን አጥተዋል ብሏል። በሚዛን ቴፒ ሆስፒታል በ6 ወራት ውስጥ በደም እጦት ሳቢያ 20 እናቶች በሆስፒታል እያሉ ሕይወታቸውን ማጣታቸው ተገልጿል። ሆስፒታሉ የደም፣ የመድኃኒት፣ ኦክስጅን እና ለምርመራ የሚያግዙ ኬሚካሎች እጥረት እንዳለበትም ተነግሯል። በሚዛን ከተማ በሆስፒታል የደም እጥረት ሳቢያ ከሚሞቱ እናቶች በተጨማሪ ሆስፒታል ሳይመጡ የሚሞቱ እናቶችም በርካቶች ናቸው ሲሉ የዞኑ ዋና አስተዳዳሪ አቶ ሀብታሙ ካፍተን መናገራቸውን ከኢትዮጵያ ፕሬስ ድርጅት የተገኘው መረጃ ያመለክታል። በዞኑ የሕዝቡን ጤንነት ለመጠበቅ የሆስፒታል እጥረት ከፍተኛ ችግር መሆኑን አስተዳዳሪው ገልጸዋል ያለው ዘገባው፣ ሕዝቡ ባለፉት 3 ዓመታት በወባ ወረርሽኝ ውስጥ በመሆኑ ሆስፒታሉ በታካሚዎች እየተጨናነቀ ይገኛል። ስለዚህም የሚመለከተው አካል ችግሩን ሊቀርፍ ይገባዋል ሲሉ ማሳሰባቸውንም አስታውቋል። ደም ከለጋሾች ቢሰበሰብም የደም ባንክ ባለመኖሩ በደም እጥረት ምክንያት የበርካቶች ሕይወት እየጠፋ ይገኛል ሲሉም በሚዛን ቴፒ ዩኒቨርሲቲ የሚዛን ቴፒ ማስተማሪያ ሆስፒታል ድንገተኛ ሕክምና መስጫ ዶክተር ሲሳይ መንግስቱ መናገራቸውም ተመላክቷል። የሚመለከተው አካል ችግሩን ግምት ውስጥ በማስገባት ሆስፒታሉ ድጋፍ ሊደረግለት እንደሚገባ ሜዲካል ዳይሬክተሩ ጥሪ አቅርበዋል። ሆስፒታሉ በአዋቂዎች ድንገተኛ ሕክምና ብቻ በቀን ማስተናገድ የሚችለው ከ60 እስከ 70 በላይ ታካሚዎችን እያስተናገደ ነው። ሆስፒታሉ በ1978 ሲገነባ ለ60 ሺህ ሕዝብ አገልግሎት እንዲሰጥ ታስቦ ሲሆን አሁን ላይ ከ2.5 ሚሊየን ሕዝብ በላይ አገልግሎት እየሰጠ ነው ተብሏል። ስለዚህም በአንድ አልጋ ከ2 እስከ 3 ሕጻናት በአንድ ላይ ተኝተው እየታከሙ ነው ተብሏል። ዘገባው የአዲስ ስታንዳርድ ነው። ኢትዮጵያውያን የሕክምና ባለሙያዎች በተፈጠረላቸው የስራ ዕድል ወደ ሩዋንዳ እያቀኑ መሆኑ ተገልጿል። በጤና ዘርፍ ስኬታማ ጉዞ እያደረገች እንደሆነ የዓለም ጤና ድርጅት ከመሰከረላቸው ሀገራት መካከል አንዷ የሆነችው ሩዋንዳ በፈጠረችው የስራ ዕድል ምክንያት በርካታ ኢትዮጵያውያን የሕክምና ባለሙያዎች ወደ ሀገሪቱ እንዲያቀኑ ማድረጉ ነው የተነገረው። ኢትዮጵያ ለሕክምና ባለሙያዎች እጅግ ዝቅተኛ ገንዘብ ከሚከፍሉ የዓለማችን ሀገራት መካከል ናት የተባለ ሲሆን ያለው ሁናቴ ብዙዎች ከሀገራቸው ወጥተው ያለውን እድል እንዲሞክሩ የሚያደርግ መሆኑ ነው የተገለጸው። ኢትዮጵያውያንም በሩዋንዳ ሆስፒታሎች ከማስተዳደር ጀምሮ አንዳንዶቹ በስፔሻሊስት፣ ሌሎቹ ደግሞ በ sub specialist ደረጃ በማገልገል ላይ ይገኛሉ ይባላል። ይህም ምን ያህል ትልልቅ ባለሙያዎች እንዳሉ ያሳየናል ማለት ነው ሲሉ ነዋሪነታቸውን በሩዋንዳ ካደረጉ ዓመታት ያስቆጠሩት ዶክተር የቆየ ሰው በለጠ መናገራቸውን ቢቢሲ ዘግቧል። የዓለም ጤና ድርጅት ቢያንስ አራት የሕክምና ባለሙያዎች ለ1,000 ሰው መድረስ አለበት የሚለውን ስትራቴጂ ማውጣቱ ይታወሳል። ኢትዮጵያዊቷ ዶክተር በአሜሪካን ሀገር በስራ ቦታቸው ላይ እያሉ ግድያ እንደተፈጸመባቸው ተሰምቷል። የጣና ማርት ባለቤት የነበሩት ዶክተር አርቲስት ትዕግስት ልዑል ሰገድ እሁድ ምሽት በስራ ገበታቸው ላይ ሳሉ ለጊዜው ማንነቱ ባልታወቀ ሰው ግድያ እንደተፈጸመባቸው ስካይ ኒውስን ጨምሮ ትልልቅ የዓለም መገናኛ ብዙኃን ዘግበዋል። በጥቃቱ ከኢትዮጵያዊቷ የሕክምና ባለሙያ ዶክተር ትዕግስት ህልፈት በተጨማሪ አብረዋቸው የነበሩ ሌላ ግለሰብ ላይም ጉዳት ያጋጠመ መሆኑ የተዘገበ ሲሆን በግድያው የተጠረጠረው ግለሰብም ራሱን ለማጥፋት ባደረገው ሙከራ ቆስሎ በሕግ ቁጥጥር ስር ሆኖ እየታከመ መሆኑ ተመላክቷል። ዶክተር አርቲስት ትዕግስት ከዓመታት በፊት ከሚኖሩበት አታላንታ ወደ ኢትዮጵያ በመምጣት biofeedback የተባለ የሕክምና ቴክኖሎጂን በሀገር ውስጥ ያስተዋወቁ ሲሆን ከቁጥጥር ውጭ የሆኑ የሰውነት ሁናቴዎችን የሚናገር እንደነበረም ከመገናኛ ብዙኃን ጋር ካደረጉት ምልልስ ማየት ተችሏል። Biofeedback therapy የተሰኘው የሕክምና ቴክኖሎጂ በራሱ ሕክምናዎችን የሚያደርግ ሲሆን በተለይም ለሚጥል በሽታ መድኃኒትነቱ ተመራጭ እንደሚያደርገው ተነግሮ ነበር። ይህንን ቴክኖሎጂ በሀገር ውስጥ ለመጀመር እንቅስቃሴ እያደረጉ እንደነበር ለሀገር ውስጥ መገናኛ አውታሮች በሰጡት ቃል ለማወቅ ተችሏል። ዶክተር አርቲስት ትዕግስት ልዑል ሰገድ በርካታ ተወዳጅ ነጠላ ዜማዎችን ለጥበብ አፍቃሪዎች በማሰማት በኢትዮጵያ ብቸኛዋ ዶክተር አርቲስት እንደነበሩም ይነገራል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁ ነው። እንቀጥላለን። የሀገር ቤት ዜናዎቹን ስንነግራችሁ ቆይተናል። አሁን እነርሱን ገታ እናድርግና ከአፍሪካ አህጉር የተሰሙትን ደግሞ እንንገራችሁ። ኬንያን አስቀደምን። ኬንያ ባጋጠማት ጎርፍ ሳቢያ የትምህርት ቤቶች የመክፈቻ ዕለትን ለአንድ ሳምንት አዘግይታለች። ኬንያ ከመጋቢት ጀምሮ እየጣለ የሚገኘው ከባድ ዝናብ ባስከተለው ጎርፍ የትምህርት ቤቶች የመክፈቻ ዕለትን ለሳምንት ማራዘሟን ገልጻለች። በኬንያ የሚገኙ ሁሉም ትምህርት ቤቶች ለሁለተኛ መንፈቅ ዓመት ሚያዝያ 21 ቀን 2016 መከፈት ቢኖርባቸውም በጎርፉ ሳቢያ የሚከፈቱበት ጊዜ ወደ ሚያዝያ 28 ተራዝሟል። በጎርፍ የተጥለቀለቀችው ኬንያ ትምህርት ቤቶችን ለመክፈት ለተማሪዎቹና ለሰራተኞቹ ስጋት እንደሚያስከትል ጠቅሳለች። በመላዋ ሀገሪቱ ያሉ ትምህርት ቤቶች በጎርፉ ምክንያት ጉዳት እንደደረሰባቸው በመግለጽ አንዳንድ ትምህርት ቤቶች በጎርፍ ምክንያት ተፈናቅለው የሚገኙ ነዋሪዎች መጠለያ ሆነዋል ሲሉም የትምህርት ሚኒስትሩ ኤዚኪዮን ማሾጉ ገልጸዋል። እንዲሁም የተለያዩ የሀገሪቱ ክፍሎች 13 አስከሬኖች መገኘታቸውን ተከትሎ በጎርፉ ምክንያት የሞቱ ሰዎች ቁጥር 83 መድረሱም ተጠቅሷል። ከሞቱት በተጨማሪ በጎርፍ አደጋው ከ130 ሺህ በላይ ነዋሪዎች መፈናቀላቸውን የሀገሪቱ ባለስልጣናት የገለጹ ሲሆን በርካቶች ደግሞ ደብዛቸው ጠፍቷል ተብሏል። በመሆኑም የኬንያ ዜጎች በቀጣዮቹ ቀናት የከፋ ዝናብ ሊኖር ስለሚችል አስቀድመው እንዲዘጋጁ ማስጠንቀቂያ ተሰጥቷቸዋል። በባለፈው ዓመት በተከሰተው ተመሳሳይ የጎርፍ አደጋ በኢትዮጵያ፣ በኬንያና በሶማሊያ ከ300 በላይ ሰዎች መሞታቸው ይታወሳል። ሱዳን ኤምሬትስን በጠብ ጫሪነት ከሳለች። ሱዳን የተባበሩት አረብ ኤምሬትስን በጠብ ጫሪነት በመክሰስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጉዳዩ ላይ አስቸኳይ ስብሰባ እንዲያደርግ ጠይቃለች። ዲፕሎማሲያዊ ምንጮችን ጠቅሶ የኤኤፍፒ ዜና ወኪል እንደዘገበው ከሆነ ሱዳን ኤምሬትስን ከሰራዊቷ ጋር በመፋለም ላይ ያሉትን የፈጥኖ ደራሽ ኃይሎች በመደገፍ ከሳታለች። በተባበሩት መንግስታት ድርጅት የሚገኙት የሱዳን ቋሚ መልእክተኛ ጥያቄውን ለጸጥታው ምክር ቤት በሳምንቱ መጨረሻ ማስገባታቸውንና ይህም ኤምሬትስ ለፈጥኖ ደራሽ ኃይሎቹ መሳሪያ በማቀበል የጠብ ጫሪነት ተግባር ፈጽማለች የሚል እንደሆነ በዘገባው ተመላክቷል። ሱና የተሰኘው የሀገሪቱ ዜና ወኪልም የሱዳን ቋሚ መልእክተኛ አልሀሪት ኢድሪስ ለጸጥታው ምክር ቤት ጥያቄውን ማስገባታቸውን አረጋግጧል። የተባበሩት አረብ ኤምሬትስ የውጭ ጉዳይ ሚኒስቴር ባለፈው ሳምንት ለጸጥታው ምክር ቤት በጻፈው ደብዳቤ የሱዳንን ክስ አስተባብሏል። የጸጥታው ምክር ቤት በበኩሉ በሰሜን ሱዳን ዳርፉር ክልል እየተባባሰ የመጣው ውጊያ እንዳሳሰበው ገልጿል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰማ ዜና አንቶኒ ብሊንከን ከአምስት የአረብ ሀገራት አቻዎቻቸው ጋር ለመምከር ሳዑዲ አረቢያ ገብተዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከአምስት የአረብ ሀገራት አቻዎቻቸው ጋር ለመምከር ሳዑዲ አረቢያ መግባታቸው ተሰምቷል። ብሊንከን ከአረብ ኤምሬትስ፣ ሳዑዲ አረቢያ፣ ካታር፣ ዮርዳኖስ እና ግብጽ የውጭ ጉዳይ ሚኒስትሮች ጋር በሪያድ የሚያደርጉት ምክክር በጋዛ ከጦርነቱ በኋላ ምን አይነት አስተዳደር ይዋቀር በሚለው ዙሪያ ያተኩራል ተብሏል። አሜሪካ ሐማስ ሙሉ በሙሉ መደምሰስ አለበት የሚለውን የእስራኤል አቋም ብትደግፍም እስራኤል ጋዛ ሰርጥን ዳግም እንድትቆጣጠር ግን እንደማትፈልግ ስትገልጽ ቆይታለች። ዓለም አቀፍ እውቅና ያለውን የፍልስጤም አስተዳደር ያካተተና የአረብ ሀገራት ድጋፍ ያለው አስተዳደር እንዲመሰረትም ትፈልጋለች። የሰብአዊ ድጋፍ የሚገባበት መንገድን ማስፋትና የፈራረሰችውን ጋዛን መልሶ ለማቋቋም ከአውሮፓ ሀገራት ጋር በትብብር ሊሰራ የታሰበውን ስራ በተመለከተም ውይይት ይደረጋል ብሏል ሮይተርስ በዘገባው። ሳዑዲ አረቢያና ሌሎችም የአረብ ሀገራት ከእስራኤል ጋር ግንኙነታቸውን ለማደስ የጀመሩትን ጥረት በተመለከተም የውጭ ጉዳይ ሚኒስትሮቹ እንደሚመክሩ ነው የተገለጸው። የአረብ ሀገራት ከእስራኤል ጋር ግንኙነታቸውን ሲያድሱ እስራኤል ለፍልስጤም ነጻ የሀገርነት እውቅና እንድትሰጥ ዋሽንግቶንም ጫና እንደምታደርግ ስምምነት ቢኖርም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህንን በተደጋጋሚ ውድቅ አድርገውታል። በመካከለኛው ምስራቅ 7 ወራት ባልሞላ ጊዜ ውስጥ ሰባተኛ ጉብኝታቸውን እያደረጉ የሚገኙት ብሊንከን የጋዛውን ጦርነት የሚያስቆምና ታጋቾችን የሚያስለቅቅ መፍትሄ አላስገኙም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዜናዎቻችን አብቅተዋል። አድማጮቻችን፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። የአደባባይ ሁነቶች የሚሰረዙት ካለው የጸጥታ ኃይል ጋር ስለማይመጣጠን ነው ተብሏል። ከተለያዩ ክልሎች ወደ አዲስ አበባ የመሸኛ ወረቀት ይዘው የመጡ ግለሰቦች የነዋሪነት መታወቂያ ማግኘት እንዳልቻሉ ተገልጿል። የአውሮፓ ሕብረት ለኢትዮጵያውያን ዜጎች የሚሰጠውን ቪዛ ለመገደብ መወሰኑን አስታውቋል። በአዲስ አበባ በተከሰተ የጎርፍ አደጋ የአራት ሰዎች ሕይወት ማለፉ ተገልጿል። ቴፒ ሆስፒታል በ6 ወራት በደም እጦት ሳቢያ 20 እናቶች ሕይወታቸውን አጥተዋል ብሏል።
ኢትዮጵያውያን የሕክምና ባለሙያዎች በተፈጠረ የስራ ዕድል ወደ ሩዋንዳ እያቀኑ መሆኑ ተገልጿል። ኢትዮጵያዊቷ ዶክተር በአሜሪካን ሀገር በስራ ገበታቸው ላይ እያሉ ግድያ እንደተፈጸመባቸው ተሰምቷል። እነኚህ ከሀገር ቤት የነገርናችሁ ዜናዎች ናቸው። ከአፍሪቃ አህጉር ኬንያ ባጋጠማት ጎርፍ ሳቢያ የትምህርት ቤቶችን መክፈቻ ዕለት ለአንድ ሳምንት ስለማዘግየቷ፣ ሱዳን ኤምሬትስን በጠብ ጫሪነት ስለመክሰሷ፣ በመጨረሻም ከዓለም አቀፍ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከአምስት የአረብ ሀገራት አቻቻቸው ጋር ለመምከር ዛሬ ሳዑዲ አረቢያ ስለመግባታቸው ነግረናቸዋል። ዜናዎቹ አብቅተዋል። ጤና ይስጥልን።
ሀራምቤ ሬዲዮ 98.7።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።